ሴቶችን ልጆች እየወሰዱ ያገቡና በትዳር ምክንያት ሃይማኖታቸውን ያስጥሏቸዋል። በትዳር ምክንያት የያዙትን ያስተዋሉ። የተራብነው እኛ ዛሬ ምንድን ነው? ክርስቲያኖች እግዚአብሔር ቤት ሆነን የተራብነው፣ እግዚአብሔር ቤት ሆነ ያጣነው ምንም አይነት ነገር ቢኖር ነገ እሱ ያመጣዋል። አራታችን አራት ቦታ እንቆማለን። ከዛ በጉን ውሻ ነው እንላለን አሉ። ዛሬ ወርቅ የሆነችው ሃይማኖታችንን ይሄ ይሄ ነው እያሉ እያደናገሩ እየገቡብን፣ በሕይወታችን መስመር ላይ የምንራመደውን ነገር የሚያቋርጡብን፣ በተለያየ ሁኔታ ከእግዚአብሔር ጋር የነበረን የሕይወት ሰንሰለት የሚቆርጡብን፣ እግዚአብሔር ያደረገልን ነገር ስንት ጊዜ ነው ትዝ የሚለን? ስንቶቻችን እናስታውሰዋለን? አልወጣውም ብለን የነበረውን የጨለማ ተራራ ድሶ፣ አንወጣውም ብለን ያሰብነውን ችግር ሁሉ አሳልፎ፣ ትናንትና ከብዶኛል ብለን የነበረውን ቀንበር ሰብሮ እውነተኛው አምላካችን ያሳለፈንንና እዚህ ድረስ ያደረሰንን ነገር የምናስበው ስንቶቻችን ነን? በሕይወታችን ውስጥ ስለተደረገልን የነገረ ድህነት እያሰብን፣ መስቀሉን ተመልክተን፣ በችግሮቻችን ውስጥ እግዚአብሔርን በማስገባት ለችግሮቻችን መፍትሄ እግዚአብሔር ይሆነናል ብለን የምናስብ ስንቶቻችን ነን? ሞዓብ ምግብ አለ፣ ነገር ግን ሞት አለ። ሞዓብ መጠጥ አለ፣ ነገር ግን እርካታ የለም። ሞዓብ የወይን ጠጅ አለ፣ ነገር ግን ቁስል አይፈውስም። ሞዓብ ዘይት አለ፣ ያ ዘይት ግን የሚጠቅም አይደለም፣ ምድራዊ ነው። ሰዎች ግን በቤተልሔም ያደርጉት የነበረው በደል በዝቶ ጠንክሮ ስለነበረ፣ የሰዎች ክፋት ከእግዚአብሔር ፊታቸውን አስመልሶ ከእግዚአብሔር ፊታቸውን ቀልሰው የነበረበት ሰዓት ስለነበረ በቤተልሔም ረሃብ ጸና ይላል። ዛሬ ብዙዎቻችን ሰላም አጥተን ሊሆን ይችላል። ጤንነት አጥተን ሊሆን ይችላል። ሃይማኖት ቃለ እግዚአብሔር ጎሎብን ሊሆን ይችላል። ቤተ ክርስቲያን ግን መቼም አትነጥፍም። ካለ መስማታችን የተነሳ፣ ካለ ማድመጣችን የተነሳ፣ ቤቱ ካለ መኖራችን የተነሳ የሚያመልጡን የምንተዋቸው ብዙ ነገሮች አሉ። መድኃኒታችን ኢየሱስ ክርስቶስ እናንተ የሚበላ ስጧቸው አለ። የሚበላ ስጧቸው፣ እኛ ዘንድ የለም፣ በእኛ እጆች ላይ ያሉት ሁለት ዓሣና አምስት የገብስ እንጀራ ብቻ ነው ብለው የሚያበረክተው አምላክ ሁሉን ሊያበዛ እንደሚችል ሳይተማመኑበት ቀርተው፣ ሳያውቁ ዘንግተው፣ ዝንጋኤ ሕይወት በሕይወታቸው ውስጥ ስለነበረ ሁሉን ከሚሰጠውና ሁሉን ከሚያበዛው ጋር እየኖሩ ስለ ችግር ይናገሩ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መምህር መላከ በቦሌ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን የመጻሕፍት መምህር፣ የተከበሩ አባታችን የዚህ ደብር የመጽሐፍ መምህርና ዘማሪያት፣ ዘማሪያን፣ የሰንበት ትምህርት ቤት ተማሪዎች፣ አባቶች፣ እናቶች፣ ወንድሞች፣ እናቶች እንዲሁም ሕፃናት፣ በወደደንና እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? የምስጋና ባለቤት አምላካችን እግዚአብሔር ስሙ በአንደበታችን የተመሰገነ ይሁን። ወድቀን የተነሳንባት፣ ጌታን ያየንባት መስታወታችን፣ የሁላችን ዘመድ፣ የእርቃችን ሰነድ፣ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። መላእክት፣ ጻድቃን፣ ቅዱሳን ሁሉ እንደየማዕረጋቸው የተመሰገኑ የተወደሱ ይሁኑ። የቤተልሔሙን እንጀራ ተመልከቱ። የቤተልሔሙን በሉ እስቲ። ድምጻችሁ አይሰማም። የቤተልሔሙን እንጀራ ተመልከቱ። እስኪ ድገሙት። የቤተልሔሙን እንጀራ ተመልከቱ በሚለው በዚህ ኃይለ ቃል በመጽሐፈ ሩት ምዕራፍ 1 ጀምሮ ያለውን ሙሉ ታሪክ እንደ እግዚአብሔር ሐሳብና ፈቃድ እግዚአብሔር ባወቀ መንፈስ ቅዱስ ባረቀቀ መጠን ለእኛ በገለጠልን መጠን እንደ ፍቅሩ፣ እንደ ርኅራኄው፣ እንደ አምላክነቱ አምላካችን ያደረገውን የሰራውን የቸርነቱን ስራ እንነጋገራለን። በአእምሮ የሚቀርጽ በልቦና የሚያሳድር ሰማያዊ አምላካችን የምንማረውን ትምህርት በአእምሯችን እንዲያሳድርብን በልቦናችን እንዲቀርጽብን የእርሱ መልካም ፈቃድ ይሁንልን። የቤተልሔሙን እንጀራ ተመልከቱ ይላል የምንማርበት ርዕስ። ይህ ርዕስ መሳፍንት ይፈርዱበት በነበረ ዘመን በተጻፈው በመጽሐፈ ሩት ላይ ተመስርቶ የወጣ ነውና በዛ ዘመን እስራኤላውያን ሌሎችም አሞራውያንን ጨምሮ 450 ያህል ጣዖታት ይመለኩበት በነበረበት ጊዜ እስራኤል መሪ አጥታ ሰዎች ከሕገ እግዚአብሔርና ከሕገ ልቡና ወጥተው በራሳቸው ሐሳብ ቢያፈነገጡበት፣ ከእግዚአብሔር ትእዛዝ ይልቅ ሰው የራሱን ሐሳብና የራሱን ምኞት የተከተለበት ዘመን ነበረ። ይህ ዘመን ሰዎች በተለያየ መንገድ በተለያየ ሁኔታ ሐሳቦቻቸው ተበታትነው ሐሳቦቻቸው ተነጣጥለው አንድ መሆኑን የተውበት አንድነታቸው የፈረሰበት ዘመን ነበረ። በዚህ ዘመን ሰው እርስ በርሱ በመለያየቱ ሰው ጣዖትን ማምለክ እንደ ጌጥ አድርጎ ይጠቀምበት በነበረበት ሰዓትና አምልኮተ እግዚአብሔር ጠፍቶ የጣዖት አምልኮት ተስፋፍቶ በነበረ በዚህ ዘመን ላይ ቤተልሔም በረሃብ በችግር ተቀጣች ይላል። አምላካችን እግዚአብሔር ከረሃብ ከችግርና ከመከራ ሁላችንን የሚሰውረን። ሰዎች እግዚአብሔርን ማመን በእግዚአብሔር ርኅራኄ ላይ መደገፍን ሲተዉ ምንጊዜም የእግዚአብሔር ቅጣት እጅጉን ያይላል። ቅጣቱ እስከ መጨረሻው ድረስ ሰዎችን ለመጣል ሳይሆን፣ ቅጣቱ የሰዎችን ውድቀት የሚሻ እግዚአብሔር የሚሻ ሆኖ ሳይሆን ሰዎችን ለማስተማር፣ ለመምከር፣ ለመገሰጽና ለመቆንጠጥ እግዚአብሔር የሚያመጣቸው እግዚአብሔር የሚገልጣቸው ቅጣቶች አሉ። ፈርዖን ንስሐ የሚገባበት ልቡና ቢኖረው፣ ራሱን ወደ እግዚአብሔር የሚመልስበት ከእግዚአብሔር ጋር የሚታረቅበትና የሚገናኝበት ዘመን ቢኖር እንደ ሙሴ ስለ እግዚአብሔር ነግረውት ነበረ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከግብፅ ሲወጡ አምላካችን እግዚአብሔር ሰማያዊው ንጉሥ ሰማይና ምድርን የፈጠረው የሚታየውና የማይታየውን ያመጣ እኛን ካለመኖር ወደ መኖር ያደረገና ያሸጋገረ እርሱ ነው። እግዚአብሔርን እመን፣ ከእግዚአብሔር ጋር ተከተል፣ እግዚአብሔር ደግሞ ሕዝቤንም ልቀቅ ይልሃልና የእግዚአብሔርን ድምፅ ስማ ሲባል እግዚአብሔር ማን ነው? ስሙስ ምንድን ነው ብሎ የእግዚአብሔርን ስም ናቀ። አምላካችን እግዚአብሔር ስሙ የተመሰገነ ይሁንና ቢንቁት፣ ቢጥሉት፣ ቢተዉት ይጥላል እንጂ የወደቁትን የሚያነሳ እውነተኛው አምላክ ቢተዉት በፍቅር ይከተላል እንጂ ምንም ቢሆን ሊጥል፣ ምንም ቢሆን ሊያደማ፣ ምንም ቢሆን ሊከስና ሊወቅስ አይነሳም። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እንደምናነበው ኑ እንዋቀስ፣ ኃጢአታችሁ እንዳለላ ቢሆን እንደ ደም ትነጻለች፣ እንደ ባዘቶም እንደ ቀይ እንደ ባዘቶም ብትቀላ እንደ አለላ ትሆናለች በማለት አምላካችን እግዚአብሔር ኑ እንዋቀስ ብሏል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ ብታምፁ ግን ሰይፍ ይበላችኋል ይላል። አምላካችን እግዚአብሔር ቁጣው ተነስቶ ቁጣው በርትቶ ሰይፉ ከአፎቱ ተመዞ አንገታችንን ከመቅላቱ በፊት ሁላችንም እንደ እንግጫ ሳር ከስሩ ልንገዛለት ያስፈልጋልና እርሱ አምላካችን ሁላችንንም ይግዛን። በዛ ዘመን በቤተልሔም ላይ የሰዎች አመፅ ይሄን ያህል ሆኖ ነበረ። ቤተልሔም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ተብሎ የተነገረላት፣ አንቺ ቤተልሔም ሆይ ከይሁዳ ከተሞች ከቶ አታንሽም፣ ካንቺም ዓለሙን ሁሉ የሚጠብቅና የሚያድን ንጉሥ ይወጣላታል የተባለች የተከበረች ከተማ ነበረች። ቤተልሔም ሰዎች በደመቀ የሕዝብ ቆጠራ ሲንጎደጎዱ አምላክ የሆነው ሰማያዊው ንጉሥ ዘመን የማይቆጠርለት ዘመን የማይሽረው እውነተኛው ጌታ የተወለደባት እውነተኛው ጌታ የተገኘባት ናት። ቤተልሔም ሰማይ ሆና ምድራውያን እረኞች ከሰማይ መላእክት ጋር ያመሰገኑባት፣ ሰማይ ተከፍቶ ሰዎች መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ከሰው ልጅና ከእግዚአብሔር ጋር የተደረገው እርቅ የታወጀባት ታላቅ ከተማ ናት። ቤተልሔም ከምድር እስከ ሰማይ የምትደርስ መሰላል ናት። ሰዎችን ከእግዚአብሔር ጋር ያገናኘ እውነተኛ በረት ያላት፣ እውነተኛ የእንጀራ ቤት፣ እውነተኛ የሕይወት ቤት፣ እውነተኛ ዘላለማዊ የሆነ ምግቡንና ስጋውንና ደሙን የሰጠን፣ ስጋውና ደሙን ቆርሶ ያከበረን ሰማያዊ ንጉሥ ሰው የሆነባት ከተማ ናት። ቤተልሔም ተዋሂዶ የተመሰከረባት የመጀመሪያይቱ የድህነታችን ምንጭ ከተማ ናት። ሰዎች ግን በቤተልሔም ያደርጉት የነበረው በደል በዝቶ ጠንክሮ ስለነበረ፣ የሰዎች ክፋት ከእግዚአብሔር ፊታቸውን አስመልሶ ከእግዚአብሔር ፊታቸውን ቀልሰው የነበረበት ሰዓት ስለነበረ በቤተልሔም ረሃብ ጸና ይላል። አምላካችን ከመከራ ሁላችንንም ከጸና መከራ እያንዳንዳችንን ይጠብቀን። እንግዲህ እግዚአብሔር ይበልጥ በልቦናችን ውስጥ ሊከብር የሚችለውና ክብሩንም በውስጣችን ሊገልጥብን የሚችለው ኃጢአታችን በበዛ ቁጥር እግዚአብሔር ለቅጣት እንደሚያሳልፈን ሁሉ ሊከብርም የሚችለው የምንሰጠውን የምስጋናና የስጦታ መባ ተመልክቶ ነው። እግዚአብሔር በማንኛውም ሰዓት በየትኛውም ጊዜ ልንገዛለት ባሰብነውና ልንገዛ በወደድነው መጠን የሚገለጥበትን ነገር አብዝቶ ይገልጣል። በራቅነው መጠን ግን እግዚአብሔር ከኛ ይርቃል። ዛሬ በዛ በቤተልሔም የነበሩ ሰዎች አንድ ወደፊት አራት ወደ ኋላ እርምጃ ይራመዱ ስለነበረ ረሃብ ጸናባቸው። እጅጉን የረሃቡ ጉዳይ፣ እጅጉን የረሃቡ ሕይወት አሰቅቋቸው በዚህ ሁኔታዎች ውስጥ ስለነበሩ፣ ረሃብ ሲበዛ ስቃይ ስለነበረ፣ ረሃቡ ሲመጣ ዘመድ ለዘመድ የማይጠያየቅ ስለሆነ፣ ረሃብ ሲመጣ ዓይን ማጣት፣ አቅም መድከም፣ መፍዘዝ ስለሚመጣ በቤተልሔም ይኖር የነበረ ስሙ እግዚአብሔር አምላኬ ነው ተብሎ የተሰየመው አቤሜሌክ የተባለው ሰው ቤተልሔምን ለቆ ወደ ሞዓብ ተሰደደ። አምላካችን እግዚአብሔር ከስደት ሁላችንን የሚጠብቀን። ዛሬ በእያንዳንዱ የስቃይ መንገድ ውስጥ አሳልፎ በሕይወት ሊያኖር የሚችለው አምላካችንን፣ በመከራ ሰንሰለት ውስጥ ብንታሰር እንኳ ሰንሰለታችንን ቆርጦ በሕይወት ሊያኖር የሚችለው ሰማያዊውን ንጉሥ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት ብሎ ነቢየ እግዚአብሔር ቅዱስ ዳዊት ምንም እንኳ በእሳትና በውሃ መካከል አሳልፈህ ወደ ዕረፍት ታወጣለህ የሚለውን ቃል አምነው የኖሩ ቢሆኑም፣ በዛ ዘመን የነበሩ ሰዎች ግን በረሃብ ተሸንፈው፣ በረሃብ ወድቀው፣ በረሃብ ራሳቸውን ጥለው፣ እግዚአብሔር ምን ሊሰጥ እንደሚችል ሳይተማመኑበት ቀርተው ሁሉም ጥለው ቤተልሔምን አቤሜሌክ ቤተሰቦቹን ይዞ ወደ ሞዓብ ወረደ። የረሃብ ነገር ሲነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው አንድ ታሪክ በማርቆስ ወንጌል ላይ አለ። እያስተማረ እየሄደ ሳለ ሕዝብ እንዲህ በዝቶ ተሰብስቦ ነበረ። ሐዋርያት መጡና ጌታ ሆይ፣ አሁን ጊዜው መሽቷል፣ የሚርበው አለ፣ ሕፃናት አሉ፣ ሴቶች አሉ፣ እንዲሁም ደግሞ አቅመ ደካሞች አሉ፣ ወንዶች አሉ። ስለዚህ ሕዝቡ ወደ ከተማ ሄዶ እንዲበላ አሰናብት አሉ። መድኃኒታችን ኢየሱስ ክርስቶስ እናንተ የሚበላ ስጧቸው አለ። እናንተ ምን አድርጉላቸው? የሚበላ ስጧቸው። እኛ ዘንድ የለም፣ በእኛ እጆች ላይ ያሉት ሁለት ዓሣና አምስት የገብስ እንጀራ ብቻ ነው ብለው የሚያበረክተው አምላክ ሁሉን ሊያበዛ እንደሚችል ሳይተማመኑበት ቀርተው፣ ሳያውቁ ዘንግተው፣ ዝንጋኤ ሕይወት በሕይወታቸው ውስጥ ስለነበረ ሁሉን ከሚሰጠውና ሁሉን ከሚያበዛው ጋር እየኖሩ ስለ ችግር ይናገሩ ነበረ። ቤተልሔም የእንጀራ ቤት መሆኗን ዘንግቶ አቤሜሌክ ቤተልሔምን ጥሎ ወደ ሞዓብ ወረደ፣ ዘይትና ስንዴ ፍለጋ። ጌታችን መድኃኒታችን ኢየሱስ ክርስቶስም ያደረገው ያንኑ ነው። እኔ ከሁለት ዓሣና ከአምስት እንጀራ ህብስት አበርክቼ ሳበላችሁ አታስታውሱም? የሠራሁት ነገር ትዝ አይላችሁምን? አለ። ክርስቲያኖች፣ እግዚአብሔር ያደረገልን ነገር ስንት ጊዜ ነው ትዝ የሚለን? ስንቶቻችን እናስታውሰዋለን? አልወጣውም ብለን የነበረውን የጨለማ ተራራ ድሶ፣ አንወጣውም ብለን ያሰብነውን ችግር ሁሉ አሳልፎ፣ ትናንትና ከብዶኛል ብለን የነበረውን ቀንበር ሰብሮ እውነተኛው አምላካችን ያሳለፈንንና እዚህ ድረስ ያደረሰንን ነገር የምናስበው ስንቶቻችን ነን? በሕይወታችን ውስጥ ስለተደረገልን የነገረ ድህነት እያሰብን፣ መስቀሉን ተመልክተን፣ በችግሮቻችን ውስጥ እግዚአብሔርን በማስገባት ለችግሮቻችን መፍትሄ እግዚአብሔር ይሆነናል ብለን የምናስብ ስንቶቻችን ነን? እግዚአብሔር በሕይወታችን ውስጥ ለሚታመኑበት ልብ ድጋፍ ነው ብለን በመተማመን፣ እግዚአብሔርን በማመን፣ እግዚአብሔርን በማወቅ በሚገኘው የእውቀት ጸጋ ተማምነን እግዚአብሔር ቤት ውስጥ ባሉብን ችግሮቻችን እግዚአብሔር ቤት ውስጥ ስንኖር ያንን ችግር ልናልፍ የምንችልበትን መስመር እግዚአብሔር ያመጣል ብለን እግዚአብሔርን ተስፋ የምናደርግ ስንቶቻችን ነን? እርሱ ግን ያሳልፋል። እሱ ትናንትናን ታሪክ ያደርጋል። ዛሬ ባለን ሕይወታችን ውስጥ ማንነታችንን ቀይሮ ቀና ብለን እንድንኖር ያደርገናል። ከእስራኤላውያን ባርነት ቀንበር ነፃ ያደረግኳችሁ፣ ቀና ብላችሁ እንድትሄዱ ያደረግኳችሁ እኔ እግዚአብሔር ነኝ ይላል። አምላካችን እግዚአብሔር ቀና ብለን እንድንሄድ፣ ቀና ብለን እንድንኖር የእርሱ መልካም ፈቃድ በሁላችን ሕይወት ውስጥ ይደረግልን። አቤሜሌክ ቤተልሔም የእንጀራ ቤት መሆኗን እያወቀ፣ አቤሜሌክ አባቶቹ የነገሩትን ነገር ሳያስተውል ቤተሰቦቹን ጠርጎ ጠራርጎ ከቤተልሔም ወጥቶ ወደ ሞዓብ ወረደ። ምናልባት የተወለድንበትንና እምነታችንን ያስተሳሰረንን ቦታ፣ ምናልባትም ደግሞ ከእግዚአብሔር ጋር የተገናኘንባትንና እምነት የመሰረትንባትን ስፍራ፣ ቁጭ ብለን ወንጌል ተምረን አንደበታችን የተከፈተባትን ቤት ጥለን የምንወጣ የሰንበት ትምህርት ቤት ተማሪዎች፣ በስልጠና ያደግን ካህናት፣ አንደበታችንን እግዚአብሔር ያከናወነልን ሕፃናት፣ እንዲሁም ደግሞ ትልልቆቹም ብንሆን ቤቱ ውስጥ በችግርና በመከራ ውስጥ ተፈትነን ነገ እግዚአብሔር መልካም ነገር ያደርጋል ብለን እግዚአብሔርን ተማምነን የምንኖር ስንቶቻችን ነን? አምላካችን እግዚአብሔር የመተማመኛ ቀንድ ለሁላችንም ይሆነን። ቅዱስ ዳዊት እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። በለመለመ መስክ ይመራኛል፣ በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። ስሙ ብለን የምንለው የኖርንበት ሕይወት ነው። ስሙ ብለን የምንኖርበት የተሰጠን የበላነው ስጋውና የጠጣነው ደሙ ነው። ስሙ ብለን የምንለው እያንዳንዳችን በሕይወታችን የተጻፈብን የመዝገበ ሕይወት የሆነው አምላካችን እግዚአብሔር ለእኛ የሰራው የቸርነት ስራው ነው። ስለ ስሙ እውነተኛው አምላካችን በሞት ጥላ ውስጥ እንኳ ብንሄድ ሞትን አንፈራም፣ በትርና ምርኩዝህ እነሱ መጽናኛዎቼ ናቸው ብለን እግዚአብሔርን ተማምነን በመደገፍ የምንኖር ስንቶቻችን ነን? እንድንደገፍበት አምላካችን እግዚአብሔር ሁላችንንም ይርዳን። በኦሪት ዘዳግም ምዕራፍ 11 ቁጥር 16 ላይ ልብ አድርጉ፣ ከአምልኮዬ ፈቀቅ እንዳትሉ፣ እኔ እውነተኛው አምላካችሁ እግዚአብሔር ለእናንተ የግብፅን ባርነት ሰብሬ ከእስራት የምፈታችሁ ነኝ ብሎ የተማመነባቸውን አምላክ እስራኤል ረስተውበት ስለነበረ ከአምልኮ ፈቀቅ ያሉ ሞዓባውያን ዘንድ ደረሱ። ምናልባት መተርጉማኑ ሞዓብ የሚለውን ነገር ይተረጉሙልናል። ሞዓብ ማለት አባቱ ማን ነው ማለት ነው። ሞዓባውያን ዘሮቻቸው ጣዖትን ከሚያመልኩ ከእግዚአብሔር ጋር ያልሆኑ አሕዛብ ሆነው በመዳራት፣ በስጋር፣ በዘፈን፣ በመንጫጫት የሚኖሩ የእስራኤላውያን የጥጋብ ዘመን በነበረበት ሰዓት የተወለዱ የኖህ ዘር ልጆች ናቸው። ከነኚህ ከተረገሙ ዘሮች አምላካችን እግዚአብሔር ሁላችንን የሚጠብቀን። አምልኮተ ጣዖት በበዛበት ዓለም ውስጥ የሚኖሩ ሞዓባውያን ዘንድ ኖሩ። አባቶቻቸው የኋላ የሆነ እምነት የሌላቸው፣ በአባታቸው ላይ የሳቁ፣ ያላገጡ፣ ለአባቶቻቸው ክብር ያልሰጡ፣ ከእግዚአብሔር ጋር ያልኖሩ፣ የእግዚአብሔር በረከት የራቃቸው ሰዎች ናቸው። ግን በእግዚአብሔር ቤት ኖሮ በኃጢአቱ ምክንያት በረከት ያጣ ሰው ከእግዚአብሔር ቤት ወጥቶ በረከት የሚያገኝ ይመስለዋል። አምላካችን እግዚአብሔር በችግሮቻችን ውስጥ አሳልፎ የበረከት ባለቤቶች እንዲያደርገን የእርሱ መልካም ፈቃድ ይሁንልን። የተራብነው እኛ ዛሬ ምንድን ነው ክርስቲያኖች? እግዚአብሔር ቤት ሆነን የተራብነው፣ እግዚአብሔር ቤት ሆነ ያጣነው ምንም አይነት ነገር ቢኖር ነገ እሱ ያመጣዋል። ሰጠጥከ ሰቀየ ወሐሴት አቅነትከኒ፣ ማቄን ቀደህ ደስታን አለበስከኝ በማለት በመዝሙር 29 ላይ መዝሙረኛው ዳዊት እንደተናገረው በቤቱ ስንኖር፣ በችግሮች ውስጥ ማለፍ ስንችል፣ እያንዳንዷን ችግሮቻችንን ለእሱ ስንሰጠው፣ አምላኬ አንተ ተመልከት ብለን ስንል ማቃችንን ቀዶ ደስታ ያለብሰናል። ማቃችንን ቀዶ እውነተኛ የሆነ ሰላምና ፍስሐ በሕይወታችን ያጎናጽፈናል። አምላካችን እግዚአብሔር እንደዚህ አይነት አምላክ ስለሆነ ስሙ የተመሰገነ ይሁን። ዛሬ ብዙዎቻችን ሰላም አጥተን ሊሆን ይችላል። ጤንነት አጥተን ሊሆን ይችላል። ሃይማኖት ቃለ እግዚአብሔር ጎሎብን ሊሆን ይችላል። ቤተ ክርስቲያን ግን መቼም አትነጥፍም። ካለ መስማታችን የተነሳ፣ ካለ ማድመጣችን የተነሳ፣ ቤቱ ካለ መኖራችን የተነሳ የሚያመልጡን የምንተዋቸው ብዙ ነገሮች አሉ። መምህራን አሉ። መምህራን መጥተዋል ስለተባለ ዛሬ ይሄ ሁሉ ሰው ተሰብስቧል። ትናንት እነ መላከ ሰላም አላስተማሩ ይሆን? ትናንት እነ መምህር ነቃ ጥበብ አልተናገሩ ይሆን?
ትናንት እዚህ መጋቤ ብሉይ ሐዲስ አሉ አባታችን። ምናልባት እሳቸው አላስተማሩ ይሆን፣ ሌሎቹ አልተናገሩ ይሆን? መምህራን አሉ። እግዚአብሔር አምላካችን ሁላችንንም ያስተምረን። ቤታችን ቤት ነውና ሁሌ ቤቱን ሞልተን እንድንማርና ልንኖር ያስፈልገናል። አለበለዚያ ስደት እንወጣለን ወገኖች። በእግዚአብሔር ቃል የተራብን ስለሆንን ምናልባት መንገድ ላይ ወጥመድ ሊያጠምደን ይችላል። ብዙ ጥያቄዎች ቅድም ሲጠየቁ ነበረ። ካለመስማት ቀርቶ ነው እንጂ እኮ ሁላችንም ሁሉም መምህራን ነግረውናል። ቅድም መምህር ሲናገሩ የነበረው ይሄ ነው። ቅድም በነበረን ጉባኤ ላይ ሳንሰማ ሳናስተውል ቀርተን ነው እንጂ መምህራኑ ሳያስተምሩ ሳይነግሩን ቀርቶ አይደለም። ቤተ ክርስቲያን ሁልጊዜ ስንዱ እመቤት ስለሆነች ረሃብተኛ እንድንሆን ያደርገናል። የስጋ ፍላጎታችን የሌሎችን እንድንቀላውጥ፣ የሌሎችን እንድንናፍቅ ያደርገናል። የራሳችንን ስለማንጠብቅ፣ የራሳችንን ስለማናደምጥ ብዙ ጊዜ ችግሮቻችን ይሄ ነው። የእግዚአብሔር ቃል በቤታችን እያለ ሁሉ ነገር ተሞልቶልን ሳለ የውጭ እንናፍቃለን። አምላካችን እግዚአብሔር በቤቱ እንድንኖር ሁላችንን የሚጠብቀን። ሞዓብ ላይ የነበረው አቤሜሌክ ግን ሁሉን ነገር ሊገኝባት የምትችል የቤተልሔምን እንጀራ ጥሎ ወደ ሞዓብ ሄደ። ሞዓብ ሲሄድ የገጠመው ነገር ታሪኩን እያንዳንዱ ብዘረዝር ጊዜ ያጥርብኛልና በዚያ እየኖረ ሳለ መሐሎንና ኬሌዮን የሚባሉ ሁለት ልጆች ነበሩት። ስንት ልጆች ነበሩት? ሁለት ልጆች ነበሩ። እዛ በሄደበት ምድር ላይ ደግሞ ኦርፋና ሩት የሚባሉ ሁለት ሚስቶች እነኚህ ሰዎች አገቡ። ከማጋ? ከአሕዛብ ጋር፣ ከማይተባበራቸው ሰው ጋር፣ አንድ ካልሆነው ጋር። ቅድም ጥያቄ ላይ ቀርበዋል። ከማያምኑ ወገኖች ጋር ትዳር ቢኖርና ቢገጥመን ምን ማድረግ መቻል ይቻለናል? ልክ ነው፣ ማግባት ይቻላል። የማያምኑ ሰዎችን አብረን ማድረግ እንችላለን። ግን ምን አድርገን ነው? አሳምነን፣ አስተምረን፣ የራሳችን አድርገን መልሰን ነው። የማያምነውማ ጠልፎን ይዞ ከሄደ እኛም ጎድለን ነው የምንሆነውና አምላካችን እግዚአብሔር አሳምነን በቤት ውስጥ እንድንኖር ለሁላችን ይፍቀድልን። ሩትና ኦርፋን ያገቧቸው መሐሎንና ኬሌዮን ግን ከእነርሱ ጋር ተደባልቀው ነው። እነሱን መስለው ነው። እነሱን ሆነው ከእነርሱ ጋር የሚገባውን ነገር የሀገሩን ልማድ ይዘው ነው። ከልማድ ሕይወት እንድንወጣ አምላካችን እግዚአብሔር ሁላችንን የሚጠብቀን። ሄዳችሁ እንዳትዘፈቁ፣ ከማይመስሏችሁ ጋራ በምንም አይነት በማይመች አካሄድ አትጠመዱ ይላልና ከማይመስሉን ጋራ ልንጠነቀቅ ያስፈልገናል። በተለይ ወጣቶቹ ከማይመስሉን ጋር አንድ ልንሆን አይገባንም። የኛ አይደሉም። ከመጡ አምጥተን አሳምነን መሆን መቻል አለበት። የብዙዎቻችን ችግር ይሄ ነው። እዚያ አካባቢ ምናልባት አላውቅም እንጂ ወደዚህ ወደ አላባ ወደ ጉራጌ አካባቢ ስትሄዱ አሕዛቡ የሚያደርጉት ይህንን ነው። በሃይማኖት ምክንያት ሴቶችን ልጆች እየወሰዱ ያገቡና በትዳር ምክንያት ሃይማኖታቸውን ያስጥሏቸዋል። በትዳር ምክንያት የያዙትን ያስጠዋሉ። አንድ በግ የነበረው ሰው ነበረ ይባላል። ይሄ ሰው በጉን በጣም አድርጎ ይወደዋል። ሲወጣ ሲገባ የሚመግበው ከአፉ እየነጠቀ ነውና ሌቦች ይህንን ተመልክተው የዚህን ሰውዬ በግ እንውሰድበት አሉ። ምን እናድርግበት አሉ? እንውሰድበት፣ እናስጥለው ብለው ተስማሙ። እንዴት አድርገን? አራታችን አራት ቦታ እንቆማለን፣ ከዛ በጉን ውሻ ነው እንላለን አሉ። ዛሬ ወርቅ የሆነችው ሃይማኖታችንን ይሄ ይሄ ነው እያሉ እያደናገሩ እየገቡብን በሕይወታችን መስመር ላይ የምንራመደውን ነገር የሚያቋርጡብን፣ በተለያየ ሁኔታ ከእግዚአብሔር ጋር የነበረን የሕይወት ሰንሰለት የሚቆርጡብን፣ የሕይወት መንገድ የሆነችው እውነተኛ መንገድ ቁሙ፣ በመንገድ ላይ ቁሙ፣ እውነተኛ የሆነችውን ነገር ጠይቁ። የቀደመችው እውነት፣ የቀደመችው የእግዚአብሔር ትእዛዝ፣ የቀደመችው የእግዚአብሔር መንገድ፣ የቀደመችይቱ ዋነኛይቱን መንገድ ተመልከቱ ብሎ በትንቢተ ኤርምያስ ምዕራፍ 6 ከቁጥር 2 ላይ እንደ ቁጥር 21 ላይ እንደተጠቀሰ ሁላችንም በመንገድ ላይ ቁሙ፣ ለሕይወታችሁም እረፍት ታገኛላችሁ፣ የቀደመችይቱ መንገድ ሕይወት ትሆናችኋለች በማለት እንደተናገረ ቆመን የቀደመችይቱ መንገድ ሕይወትና መፍትሄ እንድትሆነን አምላካችን እግዚአብሔር ለሁላችንም ይሁንልን። አቤሜሌክ የቀደመችው ቤቱ ቤተልሔም ቤት አልመሰለችውም፣ ረሃብ ስለሆነ ጥሎ ሄደ። ልጆቹ ከአሕዛብ ጋር ተገናኙ፣ አሕዛብን አገቡ። በዚያ እየኖሩ እየኖሩ ሳለ አቤሜሌክ ሞተ። ከእግዚአብሔር ወጥተህ የምትኖር ከሆነ፣ የእግዚአብሔር ክንፉ የማይጋርድህ፣ ከክንፉ ስር የማትጠለል ከሆነ ሞት ነው የሚገጥምህ። እግዚአብሔር ቤት በሰላም ኖረህ ተጠብቀህ ልትኖር የማትወድ ከሆነ የምታገኝ የሚገጥምህ ሞት ነው። ወገኖቼ፣ ሞዓብ ምግብ አለ፣ ነገር ግን ሞት አለ። ሞዓብ መጠጥ አለ፣ ነገር ግን እርካታ የለም። ሞዓብ የወይን ጠጅ አለ፣ ነገር ግን ቁስል አይፈውስም። ሞዓብ ዘይት አለ፣ ያ ዘይት ግን የሚጠቅም አይደለም፣ ምድራዊ ነው። ስለዚህ ስጋዊና ስጋዊ ፍላጎቶቹን ሁሉ ተከትሎ የሄደ ሰው ይሞታል። አባታችን ብፁዕ አቡነ ጎርጎርዮስ ካልዕ በረከታቸው ይደርብንና ሰው ስጋዊ ፍላጎቱን አሸንፎ መገኘቱ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው ይላሉ። አይተን ማለፍ የምንችል ከሆነ፣ ለስጋችን የማንሳሳ፣ ከስጋ ይልቅ መንፈሳዊ ነገሮችን የምናስቀድም፣ ከስጋዊ ሐሳብ ይልቅ ለሰማያዊ ነገር የምንጓጓ ከሆነ ያ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው ይላልና ስጋዊ ፍላጎታችንን አሸንፈን ለአክሊለ ሕይወት እንድንበቃ አምላካችን እግዚአብሔር ሁላችንን የሚጠብቀን። ከዛ ያን ባለ በግ በጉን ተሸክሞ ሲሄድ ያለች አንዲቱ በጉን ምን አሉት? መንገድ ላይ ቆሙና አንተ፣ አቤት፣ ይሄ የተሸከምከው እኮ በግ ምንድን ነው? ውሻ ነው አሉት። አረ ውሻ አይደለም በግ ነው አለ። ቀጥሎ ሁለተኛው መንገድ ላይ የሄደ ሳለ አንተ አለው፣ አቤት፣ እንዴ ዛሬ ደግሞ ምን ሆነሃል በግ ተሸክመህ የምትሄደው አለ። አረ በግ አይደለም ውሻ አይደለም ያሳደግኩት በግ ነው አለ። ሶስተኛው ሌባ እግዚኦ አያገሌ ዛሬማ ምን ሆነሃል ጭራሽ በግ ተሸክመህ ትሄዳለህን ብሎ ቢለው፣ አረ ማነው ውሻ ተሸክመህ ትሄዳለህን ብሎ ቢለው፣ አረ ውሻ አይደለም በግ ነው አለ። ተጠራጥሮ በጉን እየጎተተ መሄድ ጀመረ። የመጨረሻው ሌባ አያገሌ ውሻ እየጎተትክ ወዴት ትሄዳለህ ቢለው፣ አይ አለና ይህ እውነትም ውሻ ነው ብሎ በጉን ለቀቀው። በጉ እየጮኸ ወደ ጫካ ሲገባ ቀድሞ የነበሩ ሌቦች ጠርገው ይዘው ሄዱት ይባላል። ጠላት ይቀባል ጥላት ይባላልና አሕዛብ ምን ጊዜም ሃይማኖታችንን ሊያስጥሉ ከእግዚአብሔር መንገድ ሊያወጡ ያዝነውን ሊያስለቅቁን ይችላሉና ስጋዊ ነገር እንዲህ ስለሚያደርግ እያንዳንዳችን ልንጠነቀቅ ያስፈልገናልና ከእግዚአብሔር ጋር ልንኖር ከእግዚአብሔር ጋር ልንሆን ያስፈልገናል።